ሰላም፣ እንዴት ናችሁ? ዛሬም ሁልጊዜ እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ቤተሰብ ቁጥራችን አሁን 26,000 ገብተዋል። ሁልጊዜ እንደምታደርጉት አሁንም ቢሆን እኔ እህታችሁን subscribe እያደረጋችሁ አበረታቱኝ። የዛሬው ፊልም በ2001 ለእይታ የቀረበ The Princess Diary የተሰኘ ፊልም ነው። በጣም በእርግጠኝነት ፊልሙን ትወዱታላችሁ። እናም like እያደረጋችሁ ይህንን ፊልም ጀምሩት። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር ሚያ የምትባል ልጅ ያስተዋውቀናል። ሚያ ወደ ትምህርት ቤት ልትሄድ ከክፍሏ እየወጣች ነው። እናም ዛሬ ትምህርት ቤት የምታቀርበው ክርክር ስለነበረባት እናቷ ተዘጋጅተሻል ብላ ትጠይቃታለች። ሚያ ብዙም ባትዘጋጅም ግዴታ ስለሆነባት ማቅረቡ አይቀርም። ሚያ ከጓደኛዋ ሊሊ ጋር ወደ ትምህርት ቤት ትሄዳለች። ሚያ ትምህርት ቤት ውስጥ ማንም ዞር ብሎ እማያያት ልጅ ናት። ሚያ ወደ ክፍል ከገባችን በኋላ የምታቀርበው ክርክር ይደርሳል። እናም ሚያ ክፍሏ ውስጥ ያለው ጆሽ የሚባለው ሁሉም ሴቶች የሚወዱት ልጅ ሚያ ከማቅረቧ በፊት መድረክ ላይ ወጥቶ በጣም በ confidence ሲናገር ታየውና እራሷን መጠራጠር ትጀምራለች። ሚያ በጣም ፈርታ ነበረ፣ ግን ጓደኛዋ አበረታታት፣ ልታቀርብ ወደ መድረኩ ትሄዳለች። ሚያ ገና ከተቀመጠችበት ብድግ ስትል የጆሽ ፍቅረኛ ላና በሚያ ጸጉር እያሾፈች ከጓደኞቿ ጋር ትስቅባታለች። ሚያ ድንጋጤ ውስጥ ሆና ምንም አይነት ቃል ካፏ ልታወጣ አልቻለችም። እንደውም ወደ ላይ ወደ ላይ ይላትና እየሮጠች ከክፍሉ ትወጣለች። እዛ ሚያ ቀጥታ ከስራ በኋላ ወደምትሰራበት ቦታ ነበር ሄደችው። የሚያ እናት ሄለን የተፈጠረውን ነገር ሰምታ ስለነበረ ልጇን ለማጽናናት ሞከረች። እናም ምንም አታስቢ፣ ካስተማሪሽ ጋር ሄጄ አወራለሁ አለቻት። ሚያ በዚህ አጋጣሚ እኔ መቼም ሰዎች ፊት ቆሜ መናገር የምችል አይመስለኝም ብላ ለእናቷ ትነግራታለች። በዚህ አጋጣሚ የሚያ እናት ለሚያ አያትሽ ደውላ ነበር ትላታለች። ሚያ በጣም ትደነግጥና አያቴ ብላ መልሳ ጠየቀቻት። እናቷ ሄለንም አዎ፣ ጅኖቪያ የምትባል ሀገር ውስጥ የምትኖረው አያትሽ ደውላ ነበር አለቻት። ሚያ በጣም ግራ ትጋባለች። ምክንያቱም አያቷ ጠይቃትም ደውላም አታውቅም። እናም አያቷ እነሱ ወደሚኖሩበት ከተማ መጥታ ስለነበረ ከሚያ ጋር መገናኘት ፈልጋ ነው። በዚህ አጋጣሚ ሚያ እናቷን አንድ ጥያቄ ጠየቀቻት። አንቺንና አባቴን ያፋታችው አያቴ ነች ትላታለች። እናቷ ሄለንም አያትሽ ምንም እጇ የለባትም፣ እኔና አባትሽ ፈልገን የተፋታነው ትላታለች። ሚያ እማታውቃትን ሴት ሄዳ ማግኘቱ ምንም አልተዋጠላትም ነበረ። እናቷ ግን ሄዳ እንድታያት ትገፋፋታለች። የሚቀጥለው ቀን ከ class በኋላ ሚያ በተሰጣት አድራሻ መሰረት ወደ አያቷ ቤት ሄደች። አያቷ ያረፈችበት ቦታ በጣም ብዙ ጥበቃዎች አሉ። እሱን አልፋ ሚያ ወደ ውስጥ ትገባለች። ያ ግራ የገባት ነገር ደግሞ የያዘችው ቦርሳ ይፈተሻል። ከዛም ሳሎን ቁጭ ብላ አያቷ እንድትጠብቅ ቤት ውስጥ ያለው ሰራተኛ ለሚያ ይነግራታል። የሚያ አያት ክሎሪስ ወደ ክፍሉ ስትገባ ቦታው ላይ የነበሩ የተቀመጡ ሰዎች በጠቅላላ ቆመው ይቀበሏታል። ምክንያቱም ንግስት ስለሆነች ነው። ከዛም ክሎሪስ ነገሮች የምታስፈጽምላት ሻርለትን አትክልት ስፍራው ላይ ሻይ እንዲቀርብላቸው አዘዘቻት። ሚያ አያቷ ለምን እንደፈለገቻት ጠይቀቻት። አያትየው ምንም ነገር ማለት ከመጀመሯ በፊት የአንገት ሐብል ትሰጣታለች። ሚያ አመስግና ተቀበለች። እናም አያቷ ክሎሪስ አደራ እንዳትጥዪው በስነ ስርዓት ያዥው አለቻት። ከዛም ወደ አትክልት ስፍራው ይሄዱና ሻያቸውን መጠጣት ጀመሩ። እናም አያትየው አባትሽ የጅኖቪያ ልዑል ነበረ፣ አሁን ደግሞ አንቺ የጅኖቪያ ልዕልት ነሽ ትላታለች። እናም አባቷም ስለሞተ አሁን ቀጣይ ንግስናው የምትወስደው እሷ ናት። ሚያ አያቷ የምትነግራትን ነገር ግራ በተጋባ መንፈስ አይኗን አፍጣ እየሰማቻት ነው። ክሎሪስ በውስጥሽ የጅኖቪያ ደም ስላለብሽ ንግስናውን ተቀብለሽ ሀገሪቷንም መምራት ትችያለሽ ትላታለች። ሚያ አያቷ የምትላት ነገር በጣም አዝናንቷት ፈገግ አለች። በዚህም ደግሞ አብራት ጅኖቪያ ሄዳ እንዴት ልዕልት መሆን እንዳለባት መማር አለባት። ሚያ በጣም ደንግጣ እኔ የትኛውንም አልፈልግም ትላትና አያቷን ጥላት እየሮጠች ከግቢው ትወጣለች። አያቷ በልጅ ልጇ ሁኔታና መልስ የተናደደች ትመስላለች። ከጥበቃዎቹ ውስጥ አንደኛው ጠጋ ይልና ለሚያ አያት ለሚያ ትንሽ ጊዜ ስጫት፣ አታስጨንቂያት ይላታል። ክሎሪስም እሺ አጠገቧ ሁን፣ እንደውም ሹፌራ እንድትሆን እፈልጋለሁ ትለዋለች። ጆ በተሰጠው ትዕዛዝ ደስተኛ ባይሆንም ሳይወድ በግዱ እሺ ብሎ ይቀበላል። ሚያ ቤት ከገባች በኋላ በጣም ተናዳ እናቷ ላይ መጮህ ጀመረች። ለምን እስከዛሬ ስለ አባት ያልነገርሽኝም እያለቻት ነው። ሄለን።
አንቺንም ሁሉንም ሰው ለመጠበቅ ብዬ ነው እስካሁን የንጉስ ቤተሰብ መሆንሽን ያልነገርኩሽ ትላታለች። ሚያ ነገሮች ምንም ሊገቧት አልቻሉም። ሄለን ግን ቁጭ አድርጋ እኔና አባትሽ የተፋታንበት ዋነኛና ትልቁ ምክንያት አባትሽ የንጉስ ቤተሰብ ሆኖ እኔ ደግሞ ተራ ሰው በመሆኔ ነው ትላታለች። ከአባትሽ ጋር ከተፋታንም በኋላ ሁሉም ተስማምቶበት ነው ከዛ ቤተሰብ አርቄ ብቻዬን ያሳደግኩሽ ትላታለች። ያ ሰዎች አሁን የሚያስቡኝ ቲያራ ያረገች እብድ ነው መመስላቸው ብላ ለእናቷ ትነግራታለች። እናቷ ሄለን ከዚህ በላይ ምን ብላ ማብራራት እንዳለባት ግራ ስለገባት በሯን ዘግታላት ትወጣለች። የሚቀጥለው ቀን ጠዋት የሚያ አያት ክሎሪስ በሊሞዚኗ ወደ ሚያ ቤት መጣች። እናም ከሄለን ጋር እያወሩ ነው። የሚያ አባት ንጉስ ሊሆን ጥቂት ጊዜያቶች ሲቀሩት ነበረ በአደጋ ምክንያት ህይወቱ ያለፈው። የሚያ አያት ለሄለን እንደምትነግራት ከሆነ ሚያ እሺ ብላ ኃላፊነቱን ተቀብላ ሀገሪቷን ለመምራት የማትሞክር ከሆነ ከዚህ በኋላ ሀገሪቷ ተስፋም የላትም። ሄለን ጁኖቪያ የምትባለው ያቺ ሀገር ተስፋዋ በ15 ዓመት ልጇ ላይ በመውደቁ በጣም ነበር ያዘነችው። ክሎሪስ ሚያ እንዴት ልዕልት መሆን እንዳለባት ለማስተማር እስከ 18 ዓመቷ መታገስ አልችልም፣ አሁን ማስተማር መጀመር አለብኝ ትላታለች። ሚያ ወደ ትምህርት ቤት ለመሄድ ከክፍሏ ልክ እንደወጣች አያቷ ክሎሪስን ታያታለች። በዚህን ሰዓት ነው በቃ ተመልሼ እተኛለሁ ብላ ወደ ክፍሏ ለመሄድ ፊቷን ያዞረችው። ከዛ በፊት ግን ሄለን ታስቆማትና ማውራት አለብን አለቻት። ሚያ እኔ የምላችሁ ነገር የለም ትላቸዋለች። በዚህ መሀል ነው ክሎሪስ ሚያን እሺ ምንም ነገር አትፈልጊ፣ ግን አንቺን ለሚዲያ ማሳወቅ አለብኝ ልዕልት እንደሆንሽ ትላታለች። ሚያ ልዕልት መሆን የፈለገች አትመስልም። እናም እናትና አያቷ ከኋላ ከኋላ እየተከተሉ ሊያሳምኗት እየሞከሩ ነው። ያ ግን አላናግራችሁም ብላቸው ጥላቸው በሯን ዘጋች። ጨርሻም በአንድ ነገር ተስማሙ። እንዴት ልዕልት መሆን እንዳለባት አያቷ ልታስተምራትና የማንም ሰው ምንም ነገር እንደማትናገር አያትየው ቃል ትገባለች። ከዛም ተስማምተው ክሎሪስና ሚያ ከቤት ይወጣሉ። ከቤት ከወጡ በኋላ ሚያና ጆን ታስተዋውቃቸዋለች። ጆ የሚያ አዲሱ ሹፌር ሆኗል። የተወሰነ ከተጓዙ በኋላ ሚያ ጆን ፊት ለፊት ያለውን ባንዲራ ለምን አታነሳውም ትለዋለች። ጆ ባንዲራውን ማንሳት አልችልም፣ ምክንያቱም የፈለኩበት ቦታ መኪናውን ባቆም አልጠየቅም ይላታል። ሚያ የሊሊ ቤት ስታቆም ሊሊ ጓደኛዋ በሊሞዚን መምጣቷ በጣም አስደንግጧታል። ሊሊ ግራ በመጋባት ትምህርት ቤት ነው ወይስ ሰርግ ነው የምንሄደው ትላታለች። ሊሊ ሚያን ሊሞዚኑን ከየት አምጥተሽ ነው ብላ ደጋግማ ስትጠይቃት ሚያ ደግሞ እኔ አይደለም ሳላናግራት ረጅም ጊዜ የቆየችው የአያቴ ሊሞዚን ነው አለቻት። ሚያ ከሊሞዚን ስትወርድ ተማሪዎች እንዲያዩት ስላልፈለገች ከትምህርት ቤት ራቅ ብሎ እንዲያቆም ጆን ትጠይቀዋለች። ሚያ በላና እና በጓደኞቿ አጠገብ ባለፈች ቁጥር የክርክሩ ሰዓት ሊያስመልሳት በነበረው ሁኔታ እያስታወሱ ይስቁባታል። ሚያ በዚህ ድርጊቷ በጣም ስላፈረች ዝም ብላቸው ነበር የምታልፈው። የስፖርት ሰዓት ላይ ሚያ በስነስርዓት ኳስ መወርወር አቅቷት አሰልጣኛቸው ላይ ኳሷን ተወረውረዋለች። ሊሊ ከትምህርት ቤት በኋላ ከአባቷ ጋር እራት እንደሚበሉ ትነግራታለች። ሊሊ ከአባቷ ጋር ብዙም አትስማማም። ሚያ ደግሞ ምንም ቢሆን ያንቺ አባት በሕይወት አለ ትላታለች። ከዚያም ሚያ ስለተበላሸችው መኪናዋ ሁኔታ ለማወቅ ወደ ገራዥ ትሄዳለች። የገራዡ ባለቤት ሚያ $400 እንደሚፈጅባት ይነግራታል። ሚያ ያን ያህል ብር እንኳን የለኝም ብላ ተስፋ ስትቆርጥ የተመለከተው የሊሊ ወንድም እኔ በነጻ አስተካክልልሻለሁ፣ አንቺ ብቻ አስፈላጊ እቃዎቹን ታቀርቢልኛለሽ ይላታል። ሚያ ችግር የለውም ምንም አትጨነቅ ብላ ጥላው ትሄዳለች። የገራዡ ባለቤት ልጁ ላይ ማሾፍ ይጀምራል። በነፃ በነፃ ትሰራለህ እያለ እያሾፈበት ነው። ቃል እንደገባችው ሚያ አያቷ ጋር መሄዷን ጀመረች። የሚያ አያት በጣም ብዙ ስራ ቢኖርባትም ለልጅ ልጇ ግን እንዴትም አርጋ ሰዓት አጣባ አስተካክላ እንዴት ልዕልት መሆን እንዳለባት እያስተማረቻት ነው። ጆ ደግሞ እንዴት መጨፈር እንዳለባት እያስተማራት ነው። ሚያ ለሊሊ የምትሰጣት ጊዜ በጣም እያነሰ እየመጣ ነው። አብዛኛውን ጊዜ አያቴን ልጠይቃት እያለች ትሄዳለች። ክሎሪስ የሚያን ጸጉር እንዲያስተካከል አንድ ፓውሎ የተባለ ጸጉር አስተካካይ ትቀጥራለች። ጸጉሯንና የተወሰነ ሜካፕ ካስተካከላት በኋላ ሚያ እውነትም በጣም የምታምር ልዕልት ነው የምትመስለው። የሚቀጥለው ቀን ሚያ እንደተለመደው ሊሞዚኗን ይዛ ሊሊ ልትወስዳት ወደ ቤቷ ትመጣለች። የሊሊ ወንድም ማይክል መኪናው ተበላሽቶበት ስለነበረ ከነሱ ጋር ለመሄድ ይወስናል። መኪናው እንደከፈተ ሚያን ይመለከታትና በጣም ነበር የደነገጠው። ሊሊ ሚያን ስታይ በጣም ነበር የደነገጠችው። መኪና ውስጥ ከገቡ በኋላ ሊሊ የሚያን በጣም ውድ ቦርሳ ትመለከታለች። እናም በያዘችው አዲስ ቦርሳ ማሾፍ ጀመረች።
ሚያ በጓደኛዋ ንግግር በጣም ትናደድና ሳታስበው እንባዋ ይወርዳል። ትምህርት ቤት ደርሰው ካወረዳቸው በኋላ ጆ ሚያን ይጠራትና ቅድም ስታለቅሽ ተመልክቼሻለሁ ይላታል። ሚያም ምንም እንዳልሆነ ነገረችው። ሚያ ጸጉሯንና ሁኔታዋን ተማሪዎች እንዲያዩ ስላልፈለገች ጸጉሯን ጠቅልላ ታስይዝና ኮፍያ ታደርጋለች። ሊሊና ሚያ መጨቃጨቅ ይጀምራሉ። ሊሊ የደበቅሽኝ ነገር አለ፣ ምንድነው የደበቅሽኝ እያለች ደጋግማ ሚያን ትጠይቃታለች። ሚያም ታስቆማትና እውነቱን ነገረቻት ልዕልት እንደሆነች። ሚያ በጓደኛዋ ልዕልትነት በጣም የተደሰተች ነው የምትመስለው። እናም ለማንም እንዳትናገርና ሚስጥር እንድታረገው ሚያ ሊሊን ታስጠነቅቃታለች። ክፍል ከገቡ በኋላ ላና የምትባለው ልጅ ሚያ ኮፍያ ማድረጓን ለአስተማሪ ትናገራለች። ተማሪውም አማራጭ አልነበረውም። የትምህርት ቤቱ ሕግ ስለሆነ ኮፍያዋን እንድታወልቅ ይነግራታል። ኮፍያዋን ስታወልቅ የጸጉሯን ሁኔታ የተመለከቱ የክፍሏ ጓደኞቿ አሁንም ሊቀልዱባት ይሞክራሉ። ሊሊ ግን ለሚያ ታግዝና ሁሉንም ጸጥ አስባለቻቸው። ከትምህርት ቤት በኋላ አሁንም ሚያ አያቷ ጋር ትሄዳለች። እናም ክሎሪስ ሚያ ሰዎች ፊት እንዴት መናገር እንዳለባት እያስተማረቻት ነው። አንድ ቀን ጠዋት ሚያ ወደ ትምህርት ቤት ስትሄድ በጣም ብዙ ጋዜጠኞች ትምህርት ቤቷ በር ላይ ተሰብስበው ቆመው ትመለከታለች። እሷን አይተው ፎቶ ማንሳት ሲጀምሩ ሚያ አስተማሪዎቿ ሸፍነው ወደ ትምህርት ቤት ውስጥ ያስገቧታል። እናም ቢሮ ከገባች በኋላ የትምህርት ቤቱ ዳይሬክተር ጋዜጣ ላይ ስለ ሚያ ታትሞ የወጣውን ታሳያታለች። ብዙም አልቆየም የሚያ አያትና እናቷ ወደ ትምህርት ቤት ይመጣሉ ነው። ወዲያው የሚያን ማንነት ማን እንዳጋለጠ ማጥናት ጀመረች። ብዙም ጊዜ አልፈጀባቸውም። የፀጉር ባለሙያው ይጠራና ሲጠየቅ እኔ ነኝ ስለ ማንነቷ መረጃ የወጣሁት ብሎ ያምናል። የሚያ እናትና የሚያ አያት ነገሩ እያጨቃጨቃቸው መጥቷል። ሊሊ ጓደኛዋ ሚያን ልታገኛት መጣች። ከዛም ትምህርት ቤት ውስጥ በጣም ታዋቂና ተወዳጇ ልጅ እንደሆነች ትነግራታለች። ሊሊ ያሳሰባት እሱ ሳይሆን ሌላ ነገር ነው። ሚያ ግራ ትጋባና ጆን ልዕልት መሆን ባልፈልግስ ብላ ጠይቀዋለች። እሱም ልዕልት መሆንሽማ ግዴታ ልዕልት ነሽ፣ ግን ስራውን አልሰራም ማለት ትችያለሽ ይላታል። እዛም ሚያ እንዴት ጥሩ ልዕልት መሆን እችላለሁ ብላ ጠየቀችው። ጆ ምንም ነገር ካልሞከርሽው አታውቂውም ይላታል። ከተወሰኑ ቀናቶች በኋላ አንድ ትልቅ እራት ይዘጋጅና የጂኖቪያን ጠቅላይ ሚኒስትሮች ሚያ እንድትተዋወቅ ይደረጋል። አንዳንዶቹ ሚያ ልዕልትነቷን አልፈልግም ብላ እንድትተወው ነው እያሰቡ ያሉት። ምክንያቱም ንግስቷ ወራሽ ከሌላት ወደ ሌላ ሰው ነው የሚተላለፈው። የእራት ፕሮግራሙ ላይም ሚያ በጣም ብዙ ጥፋት ታጠፋለች። እንደውም አንዱን አስተናጋጅ ሳታውቅ ጠልፋ ትጥለዋለች። ኤሎሪስ በድርጊቱ በጣም አፍራ ደንግጣ ፊቷን ስትይዝ እንግዶቹ መሳቅ ይጀምራሉ። ሳትወድ በግዷ እሷም ከነሱ ጋር ፈገግ አለች። ሚያ በድርጊቷ ምንም ጥሩ ስሜት እየተሰማት አይደለም። በሚቀጥለው ቀን ሚያ አያቷ ክሎሪስን ታገኛትና ቀደም ላለው ምሽት ይቅርታ ትጠይቃታለች። ሚያ እኔ ምንም አላዘንኩብሽም፣ እኔም እንዳንቺ በጣም ብዙ ጥፋቶች አጥፍቼ ነው ለዚህ ደረጃ የደረስኩት ትላታለች። አያቷ ክሎሪስ ሚያን ዛሬ ምንም አይነት ትምህርት አንማርም፣ አብረን ጥሩ ጊዜ ስናሳልፍ መዋል ነው የምፈልገው ትላታለች። ሚያ ሌሎች ስራ የለብሽም ትላታለች። ክሎሪስም ከአንቺ ጋር ጊዜ ለማሳለፍ ብዬ ሁሉንም ፕሮግራሞቼን ሰርዣቸዋለሁ አለቻት። ይዘሽኝ ወጥተሽ ዞር ዞር እያልን ከተማዋን አሳየኝ አለቻት። ሚያ ከሊሞዚኑ የኔን መኪና ይዘን እንሂድ ትላትና ሁለቱ ብቻቸውን ከቤት ይወጣሉ። ሚያ ዳገታማ ቦታ ላይ መኪናዋን መንዳት አቅቷት ወደ ኋላ ተመልሳ የህዝብ መገልገያ ባስ ትገጫለች። ቦታው ላይም ፖሊስ ይመጣና መንጃ ፍቃድ ሳትይዝ እየነዳች ስለነበረ ፖሊስ ጣቢያ ይዟት እንደሚሄድ ይናገራል። ክሎሪስም ንግስት መሆኗን ተጠቅማ ሚያ ወዴትም እንዳትሄድ ታደርጋለች። የሚቀጥለው ቀን ሚያ ወደ ትምህርት ቤት ስትሄድ በጣም ብዙ ህጻናቶች እንድትፈርምላቸው ይጠይቋታል። ሚያ ላይ ሁሌ የምትቀልድባት ላና ደግሞ በአንድ በቴሌቪዥን ጣቢያ interview እየተደረገች ነው። የሚያ በጣም የቅርብ ጓደኛ ነኝ ብላ። በኋላም የትምህርት ቤቱ ቆንጅየው ልጅ ሚያ የምትወደው ልጅ ይመጣና ከላና ጋር እንደተጣሉና ሚያን date ሊያረጋት እንደሚፈልግ ይነግራታል። ሚያ አሁንም ድረስ ትወደው ስለነበረ በአንዴ ነበረ እሺ ብላ የተስማማቸው። እናም date እንዳለባት ሮጣ ሄዳ ለሊሊ ወንድም ማይክል ነገረችው። ማይክል ሚያን ይወዳት ስለነበረ ምንም ደስ አላለው። በጣም ነበር የከፋው። ቅዳሜም ደረሰና ሚያ ወደ ፓርቲው ለመሄድ እራሷን ማዘጋጀት ጀመረች። ሄለን ልጇ እንዴት ከዚህ ልጅ ጋር date ለመውጣት እንደተስማማች ግራ ገብቷታል። ምክንያቱም ሁሌም ቀለደብኝ፣ አሾፈብኝ ስትል ነው የምትሰማው። ሚያ ወደ ቀጠሮ ቦታቸው ትሄድና ከጆሽ ጋር ጥሩ ጊዜ ማሳለፍ ትጀምራለች። ግን በነፃነት መዝናናት አልቻለችም ነበረ። ጋዜጠኞች ሚያን ፎቶ ለማንሳት ይከታተሏት ጀመር። ሌላ በኩል ሊሊ የራሷ የቲቪ ፕሮግራም ስለነበራት ሚያ ትመጣለች ብላ በማሰብ እየጠበቀቻት ነው። በኋላም ግን ጠብቃት ጠብቃት ተስፋ ትቆርጣለች። ሚያና ጆሽ ጋዜጠኞቹ እስኪሄዱ ድረስ አንድ ቤት ውስጥ ገብተው ቁጭ ይላሉ። ሚያ ጋዜጠኞቹ ሄደዋል ብላ በማሰብ ከጆሽ ጋር ልትሳሳብ ትጠጋዋለች። በኋላም ሁሉም ሄደዋል ብሎ በማሰብ ከዛ ክፍል ሲወጡ በጣም ብዙ ጋዜጠኞች ፎቶ ማንሳት ይጀምራሉ። ሚያ እሱ እንደጠራቸው ስትረዳ ተናዳ ጥላው ሄደች። ላናና ጓደኛዋ ሚያ ልብስ እየቀየረች እያለ ጋዜጠኞቹን በመጥራት እንደገና ያሸማቅቋታል። ሚያ በጣም ተናዳና አፍራ ቤት ከመጣች በኋላ እናቷ ላይ ማልቀስ ጀመረች። የሚቀጥለው ቀን ሚያ የተነሳችው ፎቶ በተለያዩ ጋዜጦች ላይ ታትሞ ወጥቷል። ክሎሪስ በሚያ በጣም ነበር የተናደደችው እና እንዴት የንጉስ ቤተሰብ ሆነሽ እንደዚህ በጣም ከባድ ጥፋት ታጠፊያለሽ ብላ ተቆጣቻት። ሚያ በጣም ትናደድና ከዚህ በኋላ ልዕልት መሆን አልፈልግም አለቻት። ክሎሪስ በጣም ጥሩን ያረግሽው ብላ ነበር የመለሰችላት። እናም የሚዘጋጅ አንድ ትልቅ ፕሮግራም ስለነበረ እዛ ላይስ መገኘት ግዴታዬ ነው ስትል ከፈለግሽ ማንም አይከለክልሽም አለቻት። ሚያ ከሄደች በኋላ ጆ ይመጣና ክሎሪስን ሚያ ላይ ትንሽ ጨከን እያልሽባት ነው ይላታል። ክሎሪስ ደግሞ አላየሃትም ፕሮግራሙ ላይ እንዴት እንዳሳፈረችኝ ትለዋለች። ከዛም ክሎሪስ ጆን ሚያ ጥሩ ልዕልት የምትሆን ይመስልሃል ብላ ጠየቀችው። እሱም በጣም በጣም ጥሩ ልዕልት መሆን ትችላለች ብሎ መለሰላት። የሚቀጥለው ቀን ሚያ ትምህርት ቤት ከሄደች በኋላ ጓደኛዋ ሊሊን ይቅርታ ትጠይቃታለች። ሊሊ ሚያ ላይ በጣም ተናዳባት ነበረ። ፕሮግራሙ ላይ አለመቅረቧ ብቻ ሳይሆን የወንድሟንም ልብ ሰብረዋለች። ሚያ ደጋግማ በጣም ይቅርታ ብላ ትጠይቃታለች። ሊሊ ሚያ ላይ መነጫነጯን አላቆመችም። ሚያ ተናዳ እንደውም እንኳን ደስ አለሽ፣ ከዚህ በኋላ እኔ ልዕልት አልሆንም አለቻት። ሊሊ ይህንን ስትሰማ ትንሽ ቀዝቀዛለች። ግን እዛ ትልቅ ፕሮግራም ላይ እንድትገኝ ሚያ ሊሊን ትጋብዛታለች። የስፖርት ክፍለ ጊዜ ላይ ጆሽ እየደጋገመ ሚያ ላይ ሲያሾፍባት ሚያ በጣም እየተናደደች እየመጣች ነው። እናም በኳሱ ትመታዋለች። ማይክል መኪናዋን አስተካክሎላት ሊሰጣት ወደ ሚያ ቤት ይሄዳል። ሚያ አጋጣሚውን በመጠቀም ማይክልን ይቅርታ ጠየቀችው። እናም እዛ ትልቅ ፕሮግራም ላይ እንዲገኝ ትጠይቀዋለች። እሱም ለምን እንዳጋበዘችው ይጠይቃታል። እሷም ያንን ሰዓት ካንተ ጋር መጋራት ስለምፈልግ ነው ትለዋለች። እሱ ግን ለመሄድ ፈቃደኛ እንዳልሆነ ነበር የነገራት። ሚያ ትንሽ ያናድዳታል። በሚቀጥለው ቀን ሚያ ትምህርት ቤት ውስጥ ብዙ ልጆች ከሚጣሉት ልጅ ጋር ቁጭ ብላ ላና ታያትና ሚያ ላይ ማሾፍ ጀመረች። ሚያ በላና ሁኔታ በጣም ትናደድና ይዛ የነበረችውን አይስክሪም ልብሷ ላይ ትለቀልቀዋለች። ሚያ ከትምህርት ቤት ስትመለስ አያቷ ቤት ቁጭ ብላ ትጠብቃታለች። እናም የአባቷን ማስታወሻ ደብተር ሰጠቻት። ሚያ ማስታወሻ ደብተሩ ቁልፍ እንዳለው ትረዳለች። መክፈቻውም አያቷ መጀመሪያ ቀን የሰጠቻት የአንገት ሀብል ነው። እናም ክሎሪስ የዛን ቀን ተናዳ ለተናገረቻቸው ነገሮች ሚያን ይቅርታ ጠየቀቻት። እናም በጣም ጥሩና ጎበዝ ልዕልት መሆን እንደምትችልም ትነግራታለች። ሚያ ከዚህ በኋላ እንኳን ልዕልት መሆን አልችልም፣ ምክንያቱም ድጋሚ አንቺን እንደዛ ማናደድ አልፈልግም ትላታለች። ክሎሪስ አንቺ ላይ በጣም ትልቅ ተስፋ ነው ያለኝ ብላ ትመልስላታለች። ሚያ ምንም ነገር አልተናገረችም። ክሎሪስ ከሄደች በኋላ ሚያ ሮጣ ወደ ክፍሏ ሄዳ ማስታወሻ ደብተሩን ከፈተችው። ከማስታወሻ ደብተር ውስጥ አንድ ደብዳቤ ወድቆ ነበረ። ሚያ ግን ድመቷ ስለተቀመጠችበት አላየችውም። በፕሮግራሙም ቀን ይደርሳል። እናም አስተባባሪዋ ማን ነው ሚያን የሚያመጣት ብላ ትጠይቀዋለች። ጆ ሚያን እናቷ ሄለን ይዛት ትመጣለች ይላል። የሚገርመው ነገር የሚያ እናት ሄለን ፕሮግራሙ ላይ መጥታለች። ሚያን ማን እንደሚያመጣት የሚያውቅ የለም። በኋላም ዘግይቶ ጆ የተረዳው ነገር ቢኖር ሚያ ልትጠፋ ስላሰበች ነው አያቷን እናቴ ታመጣኛለች ብላ የዋሸቻት። እናም የሚያስፈልጋትን እቃ ሚያ ቤት ውስጥ እየሰበሰበች እያለ ያንን ደብዳቤ ያገኘችው። ደብዳቤው በአባቷ የተጻፈ ደብዳቤ ነው። ለሚያ ነው የሚለው ደብዳቤው። ሚያ አባቷ የጻፈላትን ደብዳቤ ካነበበችው በኋላ መጥፋት የሚለውን ነገር ትተዋዋለች። እናም መኪናዋን አስነስታ ወደ ፕሮግራሙ ጉዞዋን ጀመረች። ሚያ ላደረገችው ነገር በጠቅላላ ይቅርታ ለማለት ማይክል ጋር ፒዛ ትልክለታለች። ይቅርታ አባባሏ በጣም ስላስደሰተው ፕሮግራሙ ላይ ለመሄድ ይወስናል። ፕሮግራሙ ላይ የሚያ አያት ጆ ሚያን ይዟት ይመጣል ብላ በተስፋ እየተጠባበቀች ነው።
ጆ ሚያን ፍለጋ ወደ ቤት ሲመጣ እሷም መኪናዋም የለችም። እናም ጎረቤታቸውን ሚያ ወዴት እንደሄደች ይጠይቀዋል። ጎረቤትየውም ሚያ የሄደችበትን አቅጣጫ ጠቆመው። የሚያ መኪና መንገድ ላይ ትበላሽና ትቆምባታለች። ሚያ ተስፋ ቆረጠች። በዚህ ሰዓት ነው ጆ የደረሰላት። እናም ይዟት ወደ ፕሮግራሙ ይደርሳል። እናም ክሎሪስ ሚያን ታስተዋውቃትና ሚያ መድረክ ላይ ቆማ ንግግር ማድረግ ጀመረች። እናም የልዕልትነት ቦታዋን ልትቀበልና ስራዋን ልትጀምር ሚያ መግለጫ እዛው ለተሰበሰበ ሰው ትሰጣለች። ክሎሪስም ቲያራዋን ለሚያ ሰጠቻት። እናም የፀጉር አስተካካይ ፓውሎ ይጠራና ሚያን አሁንም ለሁለተኛ ጊዜ በጣም ያሳምራታል። ማይክልም ፕሮግራሙ ላይ ይገኝና ሚያን ያስደስታታል። አብረውም ይጨፍራሉ። ከቀናት በኋላ ሚያ ከአያቷ ጋር ወደ ጅኖቪያ ሄደች። ለ15 ዓመት ተራ ህይወት ስትኖር ቆይታ በመጨረሻም ሚያ ልዕልት ሆነች። የዚህ ፊልም ታሪክ እዚህ ላይ ያበቃል። ይሄ ፊልም ሌላ ክፍል 2 ስላለው እንድሰራላችሁ የምትፈልጉ ከሆነ comment ላይ ሀሳባችሁን አሳውቁኝ። ሁልጊዜም እንደምላችሁ አሁንም ቢሆን like፣ share፣ subscribe ማድረግ እንዳትረሱ። በጣም ነው የምወዳችሁ።